ማቴዎስ ወንጌል ምዕራፍ 23 28 ምዕራፍ 28 ከቁጥር 1 እስከ 19። ቅዳሜ ሌሊት ለእሑድ አጥቢያ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ መጡ። እነሆ ታላቅ ንውጽውጽታ ሆነ፣ የእግዚአብሔር መልአክ ከሰማይ ወርዷልና። መጥቶም ከመቃብሩ አፍ ላይ ያችን ድንጋይ አንከባሎ በላዩ ላይ ተቀመጠ። መልኩ እንደ መብረቅ ልብሱም እንደ በረድ ነጭ ነበረ። ከግርማውም የተነሳ መቃብሩን የሚጠብቁ ታወኩ፣ እንደ በድንም ሆኑ። ያ መልአክ መለሰ፣ ሴቶችንም እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና። ከዚህ ግን የለም፣ እሱ እንደተናገረው ተነስቷል። ነገር ግን ኑና ተቀብሮበት የነበረውን ቦታውን እዩ። ፈጥናችሁም ሂዱና ለደቀ መዛሙርቱ እንደተነሳ ንገሯቸው። እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ። እነሆ ነገርኋችሁ። በፍርሃት በታላቅ ደስታም ከመቃብሩ ፈጥነው ሄዱ። ለደቀ መዛሙርቱም ይነግሯቸው ዘንድ ቸኮሉ። ለደቀ መዛሙርቱም ሊነግሩ ሲሄዱም ጌታ ኢየሱስ በመንገድ ተገለጠላቸውና እንዴት ናችሁ አላቸው። እነሱም ቀርበው እግሩን ይዘው ሰገዱለት። ከዚህ ቀጥሎ ጌታ ኢየሱስ እንዲህ አላቸው፣ አትፍሩ፣ ሂዱና ወደ ገሊላ ሄዳችሁ ለወንድሞቼ ንገሯቸው፣ በዚያም ያዩኛል። እነሱም ከሄዱ በኋላ ወደ ወታደሮች ወደ ከተማ ገብተው የሆነውን ሁሉ ለካህናት አለቆች ነገሩ። ተሰብስበውም ከሽማግሌዎች ጋር መክረው ለወታደሮቹ ብዙ ወርቅ ሰጧቸው። እንዲህም አሏቸው፣ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህ ነገር ከአሕዛብ ገዢ ዘንድ የተሰማ እንደሆነ እኛ እናሳምነዋለን፣ እናንተንም እናድናችኋለን አልን። ነገራቸውንም እውነት እናስመስለዋለን፣ እንዳታዝኑም እናረጋጋለን። ጭፍሮቹም ገንዘቡን ተቀብለው እንደነገሯቸው አደረጉ። ይህም ነገር እስከ ዛሬ በአይሁድ ዘንድ ሲነገር ይኖራል። 11ዱ ደቀ መዛሙርቱም ግን ወደ ገሊላ ጌታ ኢየሱስ ወደ አዘዛቸው ተራራ ሄዱ። ባዩትም ጊዜ ሰገዱለት፣ እኩሌቶቹ ግን ተጠራጠሩ። ጌታ ኢየሱስ ቀርቦ ሥልጣን ሁሉ በሰማይና በምድር ተሰጠኝ ሲል ተናገራቸው። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ የእግዚእ ለአርዳኢሁ።
የማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 8። ሰንበትም አለፈች። ማርያም መግደላዊት፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሥጋውን ሊቀቡ ሽቱ ገዙ። በእሁድ ሰንበትም እጅግ ገስግሰው ወደ መቃብር ሄዱ። ፀሐይም በወጣ ጊዜ እርስ በርሳቸው ደንጊያውን ከመቃብሩ አፍ ላይ ማን ያነሳልናል አሉ። ሩጠውም ደንጋይቱን ተነስታ አዩ፣ እጅግ ታላቅም ነበረች። ወደ መቃብሩም በገቡ ጊዜ አንድ ጎልማሳ ንጹሕ ልብስ ለብሶ በስተቀኝ ተቀምጦ አገኙና ደነገጡ። መልአኩም እንዲህ አላቸው፣ አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትሻላችሁን? ተነስቷል፣ ከዚህስ የለም፣ የተቀበረበት ቦታው እነሆ። ነገር ግን ሂዱና ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ እንደሚቀድማቸው ንገሯቸው፣ እንደነገራቸውም በዚያ ያዩታል።
ወንጌል ዘሉቃስ። የሉቃስ ወንጌል ምዕራፍ 24 ከቁጥር 1። በእሑድ ሰንበትም በጠዋት ማልደው ገስግሰው ወደ መቃብር ሄዱ። ያንን ያዘጋጁትን ሽቱ ወሰዱ። ሌሎች ሴቶችም አብረዋቸው ነበሩ። ያችን ድንጋይ ከመቃብሩ ላይ ተነስታ አገኟት። ወደ መቃብሩ ወደ መቃብሩም ገቡ። ግን የጌታ ወደ መቃብሩም ገቡ መቃብር ገቡ፣ ግን የጌታ ኢየሱስን ሥጋ አላገኙም።
መቃብሩ
ስለዚህም ነገር የሚሉት አጥተው ሲያመነቱ ሁለት ሰዎች ከፊታቸው ቆመው ታዩአቸው፣ ልብሳቸውም ያብረቀርቅ ነበር። ፈሩ፣ ፊታቸውንም ወደ ምድር አቀረቀሩ። እነርሱም እንዲህ አሏቸው፣ ሕያውን ከሙታን ጋር ምን ትሹታላችሁ? ተነስቷል፣ ከዚህ የለም። በገሊላ የሰው ልጅ በኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንድ አለው። ይሰቅሉታል፣ ይገድሉታልም፣ በሦስተኛውም ቀን ይነሳል ያላችሁን አስቡ። ይቀልል ሕልፈተ ሰማይ ወምድር እምድኅረ ዛቲ ቃል።